ጤና ይስጥልን የከበረ ሰላምታችን በያላችሁበት ድረስ የተወደዳችሁ የቃል ስፖርት ዩቲዩብ ቻናል ቤተሰቦቻችን ሰላም፣ ፍቅር፣ ጤና ለሁላችሁ አብዝተን አብዝተን ተመኘንላችሁ። ዛሬም ከቃል ስፖርት ዩቲዩብ ቻናል ለእናንተ ውድ አድማጮቻችን የተመራረጡ ስፖርታዊ መረጃዎችን ከሀገር ቤት እስከ ባህር ማዶ በቅደም ተከተል የምናቀርብላችሁ ነው የሚሆነው። እስከ ፕሮግራማችን ፍጻሜ ከቆያችሁ የምትደግፏቸውን ታላላቅ ክለቦች፣ የምትወዷቸውን ተጫዋቾች ዕለታዊ መረጃ በስፋት ታደምጣላችሁ። እንደ ሁልጊዜው like በማድረግ እንድታበረታቱን በአክብሮት ጋበዝን። ውድ ቤተሰቦቻችን በዚህኛውም የስፖርት ክፍለ ጊዜያችን የተወሰኑ የአገር ቤት መረጃዎችን እናደርሳችኋለን። ዛሬም ትልልቅ መርሃ ግብሮች ይካሄዳሉ። የሀገር ቤት በኢትዮጵያ ፕሪሚየር ሊግም ዛሬ መርሃ ግብሮች እንደሚጀመሩ ይታወቃል። የ2017 ከባህር ማዶ ወጣ ስንል ግን በርከት ያሉ ነጥቦችን እናነሳለን። ሊቨርፑል ቤት እንሄዳለን። ከሊቨርፑል ጋር የተያዙ አዳዲስ መረጃዎችን እናደርሳችኋለን። ውድ ቤተሰቦቻችን ሊቨርፑል በ season ኡ ጥቂት ሙከራዎችን ያስተናገደው ቡድን መሆኑም እንዳይረሳ። ከሊቨርፑል ጋር የተያዙ ሰፋ ያሉ መረጃዎችን ካደረስናችሁ በኋላ በማንቸስተር ዩናይትድን ቤት እንሄዳለን። በጣም አስደሳች መረጃዎች አሉ ለዩናይትዳውያን። በተለይም በርከት ያሉ ተጫዋቾች ከጉዳት ተመልሰዋል። ሌኒ ዮሮንም የተመለከተ አዲስ መረጃን ይዘንላችኋል። አርሰናል ቤት ከሄድን ምናልባት ወሬዎች በሙሉ ዴቪድ ሪያ ነው። አርሰናል ከአታላንታ ጋር በአውሮፓ ሻምፒዮንስ ሊግ 0-0 ጨዋታውን ተለያይቷል ቤርጋሞ ላይ። ግን ከዚህ ጨዋታ ጀርባ ሁሉ ነገር የነበረው ዴቪድ ሪያ ነው። ለምን ማይክል አርቴታ እንዳስፈረሙት አረጋግጧል። ትላንትና የአታላንታው አሰልጣኝ ጃን ፔሮ ጋስፔሬኒ ሰው መሆኑ መረጋገጥ አለበት ብሏል ዴቪድ ሪያ። የምሽቱ የጨዋታው ልዩነት ነበረ። በአንድ ቅጽበት ያዳናቸው ኳሶች አርሰናልን ቢያንስ ከጨዋታው አንድ ነጥብ ይዞ እንዲወጣ አድርጎታል። አርሰናል ቤት ተጨማሪ መረጃዎች አሉን። በሳምንቱ መጨረሻ ኢትሃድ ላይም ከሚደረገው ጨዋታ ጋር የተያያዙ ተጨማሪ መረጃዎችን በአርሰናል የስፖርት ክፍለ ጊዜ እናደርሳችኋለን። ሌላኛው የምዕራብ ለንደኑ ክለብ ቼልሲን በተመለከተም ተጨማሪ መረጃዎች አሉን። ኤንዞ ማሬስካ የፔፕ ጋርዲዮላን አዲስ ክብረ ወሰን ለመጋራት ከጫፍ ደርሷል። ስለ አዲሱ ፈራሚያቸው ዊሊያን ስታቪዮን ጨምሮ በቼልሲ መረጃችን ሰፋ ያለ መረጃ እናደርሳችኋለን። ሲቲም ቤት እንሄዳለን። ትንሽ ለሲቲ ጥሩ አይመስልም ይህ ሳምንት። አጠቃላይ ከሲቲ ጋር የተያዙ መረጃዎችን፣ የፊፋው ፕሬዚዳንት ዣን ኢንፋንቲኖ፣ የአውሮፓ ምሽቶች፣ ዛሬ የሚደረጉ ጨዋታዎች፣ የምትደግፏቸው ክለቦች፣ ዕለታዊ የቡድን ዜና፣ የምታደንቋቸውም ተጫዋቾች የዕለታዊ መረጃዎቻችን በዚህኛው የስፖርት ክፍለ ጊዜ ተካቷል። ከእናንተ የሚጠበቅ እስከ ፕሮግራማችን ፍጻሜ ብቻ መቆየት ነው። ሀሳብ አስተያየታችሁን በሀሳብ መስጫ ሳጥናችን ላይ በተለይም በክለቦቻችሁ ዙሪያ ልታጋሩን ትችላላችሁ። Like ማድረግ ግን እንዳይረሳ ውድ ቤተሰቦቻችን። በድጋሚ አጠር አጠር ያሉ ስፖርታዊ መረጃዎቻችንን ሀገራዊ ጉዳዮችን በማስቀደም የምንጀምር ይሆናል። በተለይም የዝውውር መስኮቱ እንግዲህ ትላንትናም ቀጥሎ የኢትዮጵያ እግር ኳስ ፌዴሬሽን ያጸደቃቸው በርከት ያሉ ዝውውሮች አሉ። አብዛኞቹ በሴቶች ነው። የተወሰኑትን ብቻ መርጠን እናደርሳችሁ ውድ ቤተሰቦቻችን። በወንዶቹ ባህር ዳር ከተማ ከኢትዮጵያ መድን ጄሮም ፊሊፒን ለአንድ ዓመት አስፈርሞታል። እንደዚሁም ሴኮ ኮናቴ ከዩኤስሚ አልጀርስ ክለብ ሀዲያ ሆሳዕናን ለአንድ ዓመት ተቀላቅሏል። አብዱል ላሂ ላዩድ ከኦሮሚያ ፖሊስ ኢትዮ ኤሌክትሪክን ለአንድ ዓመት በወንዶቹ የተቀላቀሉ ነው። በሴቶቹም ትላንትና አብዛኞቹን ዝውውሮች የፈጸሙት ልደታ ክፍለ ከተማ ነው። በተለይም ከፕሪሚየር ሊግ ተሳታፊ አብዛኞቹ ክለቦች ተጫዋቾችን አስፈርሟል የልደታ ሴቶች እግር ኳስ ክለብ። በዚህ መሰረት ትዕግስት ኃይሌም ከአዲስ አበባ ከተማ ልደታ ክፍለ ከተማን በአንድ ዓመት ተቀላቅላለች። አለምነሽ ገረመው ከባህር ዳር ከተማ ልደታ ክፍለ ከተማን በአንድ ዓመት ውል ተቀላቅላለች። እንደዚሁም ሰብለ ወንጌል ወዳጁ ከአርባ ምንጭ ከተማ ልደታ ከተማን ለአንድ ዓመት ተቀላቅላለች። በርከት ያሉ ዝውውሮች ተፈጽመዋል። ዋናዎቹን ብቻ መርጠን ያደረስናችሁ። ሌላኛው የሀገር ቤት መረጃችን የተጠናቀቀው የውድድር ዓመት ማለትም የ2016 ዓ.ም. ኢትዮጵያ ፕሪሚየር ሊግ የዓመቱ ምርጥ ሽልማቶች ተካሂዷል። በቀደም እጩዎችን አደርሰናችሁ ነበር። የሊጉ ሻምፒዮን ኢትዮጵያ ንግድ ባንክ በዓመቱ ውስጥ የኮከብ ሽልማት በሶስት ዘርፎች እንግዲህ አሸናፊ መሆን የቻለበትም የሽልማት ስነስርዓት ነበረ ትላንትና የተካሄደው። በዚህ መሰረት የዓመቱ ኮከብ ተጫዋች ባሱር ኡመር፣ ጋና የመሃል ሜዳ ተጫዋች ባሱር ኡመር በኢትዮጵያ ፕሪሚየር ሊግ ታሪክ የዓመቱ ኮከብ ሽልማትን ያሸነፈ የውጭ ሀገር ተጫዋች ሆኗል። ባሱር ኡመር 210 ሺህ ብር ተሸልሟል። የዓመቱ ተስፈኛ ወጣት ተጫዋች ቢኒያም አይተን የ105 ሺህ ብር ሽልማት ተሸልሟል። አዳማ ከተማ እግር ኳስ ክለብ በዚህ ሽልማት ዘርፍ ለተከታታይ ዓመት ተጫዋች ማስመረጥም ችሏል። የዓመቱ ምርጥ አሰልጣኝ አሰልጣኝ በጸሎት ልዑል ሰገድ ሆኗል። ትንሽ አነጋጋሪ ነው። ምናልባት ከኢትዮጵያ ንግድ ባንክ አሊያም ከመቻል ጠብቀን ነበር። ነገር ግን በአሰልጣኝ በጸሎት ልዑል ሰገድ አሸናፊነት ተረጋግጧል። አሰልጣኝ በጸሎት ልዑል ሰገድ የ200 ሺህ ብር ሽልማት ተበርክቶላቸዋል። የዓመቱ ኮከብ ግብ አስቆጣሪ አሊ ሱሌማን ነው፣ ምንም ጥያቄ የለውም። 20 ግቦችን አስቆጥሮ ኤርትራዊ የሐዋሳ ከተማ አጥቂ አሊ ሱሌማን የ200 ሺህ ብር ሽልማት ተሸላሚ ሆኗል። የዓመቱ ኮከብ ግብ ጠባቂ ፍሬው ጌታሁን 150 ሺህ ብር የገንዘብ ሽልማት ተበርክቶለታል። የዓመቱ ምስጉን ረዳት ዳኞች international ረዳት ዳኛ ፋሲካ የዋላሸት እንደዚሁም international ረዳት ዳኛ ፋሲካ የዋላሸት 105 ሺህ ብር ሽልማት ተሸልሟል። የዓመቱ ምርጥ ኮከብ ዳኛ international በአምላክ ተሰማ ሲሆኑ እሳቸው ደግሞ ወደ 105 ሺህ ብር የኢትዮጵያ ሽልማት ተበርክቶላቸዋል። በአጠቃላይ የሊጉም እንግዲህ ክለቦች ከቀጥታ ስርጭት የሚያገኙት ገንዘብም ሲቀበሉ በሻምፒዮኑ ንግድ ባንክና በወራጁ ሀምበሪቾ የ10 ሚሊየን ብር ሽልማት ኖሯል። በዚህ መሰረት አንደኛ የወጣው ኢትዮጵያ ንግድ ባንክ 18 ሚሊዮን 372,924 ብር ተበርክቶለታል። ሁለተኛ የወጣው መቻል 17 ሚሊዮን 190,949 ብር፣ ሶስተኛ የወጣው ኢትዮጵያ ቡና 16 ሚሊዮን 68,481 ብር ሽልማት እንደተበረከተላቸው ይፋ ሲደረግ ያው ወራጆቹ ሻሸመኔ ከተማ 8 ሚሊዮን 878,373 ብር፣ እንደዚሁም ሌላኛ ወራጅ ሀምበሪቾ ዱራሜ 8 ሚሊዮን 781 ሺህ ብር 490 ብር ገደማ አካባቢ ተሰጥቷቸዋል። ይህ ገቢዎች ከቴሌቪዥን መብት ሽያጭ እንዲሁም ከተለያዩ ገቢዎች ተቀንሶ ለክለቦች የሚደርስ ክፍያ መሆኑም ተረጋግጧል ማለት ነው። ውድ ቤተሰቦቻችን የአገር ቤት ጉዳያችን ይህ ነው። በተጨማሪም ዛሬ የሚደረጉ በርከት ያሉ መርሃ ግብሮች አሉ። ለማስታወስ ያክል የ2017 የኢትዮጵያ ፕሪሚየር ሊግ ዛሬ ይጀመራል። መቀሌ 70 እንደርታ ከሐዋሳ ከሀዲያ ሆሳዕና ይጫወታሉ። እንዲሁም አርባ ምንጭ ከድሬዳዋ ከተማ በሚያደርጉት ጨዋታ ዛሬ የኢትዮጵያ ፕሪሚየር ሊግ ይጀመራል። በጣሊያን ሴሪያ ካግላሪ ኢምፖሊ፣ ቬሮና ከቶሪኖ ይጫወታሉ። በስፔን ላሊጋ አላቬስ ከሴቪያ፣ በጀርመን ቡንደስሊጋ ኦግስበርግ ከማይንዝ፣ በፍራንስ ሊግ ኒንስ ከሴንት ኢቲየን፣ በሳውዲ አረቢያ ሮሻን ሊግ አልናስር ከአልኢትፋክ ጨዋታቸውን ያደርጋሉ። ክርስቲያኖ ሮናልዶ ለዚህ ጨዋታ ይደርሳል አይደርስም በሚለው ጉዳይ ላይ በተለይም አዲሱ አሰልጣኝ በሚሰጡት ጋዜጣዊ መግለጫ ዙሪያ ምሳ ሰዓት በሚኖረው የስፖርት ክፍለ ጊዜ ተጨማሪ መረጃዎችን ልናጋራችሁ እንችላለን። ውድ ቤተሰቦቻችን በድጋሜ like፣ subscribe፣ share ካደረጋችሁ ታገኙናላችሁ። የአውሮፓ ምሽቶችን እንቃኝ። ትላንትና በርከት ያሉ የአውሮፓ ምሽቶች ጨዋታዎች ነበሩ። በአውሮፓ ሻምፒዮንስ ሊግ የመጀመሪያ ሳምንት መርሃ ግብሮች ማለት ነው። አርሰናል ጣሊያን አቅኝቶ ነጥብ ጥሎ ወጥቷል። ግን ለአርሰናል ቢያንስ አንድ ተአምር የተመለከትንበት ጨዋታ ነበረ። ዴቪድ ሪያ የሚባል ግብ ጠባቂን ያየንበት ጨዋታ ነበረ። በደንብ ራሱን ለዓለም አሳይቷል ዴቪድ ሪያ ትላንትና። አርሰናል 0-0 ወጥቷል። እዚህ ጨዋታ ላይ ግን በርካታ ነጥቦችን እናነሳለን። ውድ ቤተሰቦቻችን ጨዋታው ላይ የነበሩ ሁነቶችን ከአርሰናል ጋር የተያያዙ በርከት ያሉ ነጥቦችን እናነሳላችኋለን። ለአርሰናል ደጋፊዎች ጠብቁን፣ በፕሪሚየር ሊጉ መረጃ እናጋራችኋለን የአርሰናልን መረጃ። ባርሴሎና ተሸንፏል 2-1 በሞናኮም። እንደዚሁም ደግሞ ላሚን ያማል ከአንሱ ፋቲ ቀጥሎ ሁለተኛው ተጫዋች ሆኗል በእድሜ ትንሹ ግብ ያስቆጠረም። ሌሎችም በርከት ያሉ ጨዋታዎች ነበሩ። ክሬቭና ዝቬዳ በሜዳውና በደጋፊ ፊት በቤኔፊካ 2-1 ባየር ሊቨርኩሰን እንደገና ገርሽቶበታል፣ ወደ ማሸነፉ መጥቷል። ፌኖርድን ሜዳው ድረስ ሄዶ 4-0 አሸንፎታል። አትሌቲኮ ማድሪድ ዲያጎ ሲሞኔን አስፈንጭቶታል። ባለቀ ደቂቃ ግብ አስቆጥሮ ላይፕዚግን 2-1፣ ብሪስት ስትራም ግሩዝን 2-1 አሸንፏል። እነኚህ ጨዋታዎች ብዙ ሊነሳባቸው የሚችል ነጥቦች አሉ። ግን ከነኚህ ጨዋታዎች በኋላ የአውሮፓ ሻምፒዮንስ ሊግ ያው እነኚህ 36 ተሳታፊ ክለቦች በነጥብ እንደሚለዩ ይታወቃል። ውድ ቤተሰቦቻችን እና ልክ እንደ ሊግ ነጥባቸው ተደምሮ ደረጃ ሰንጠረዥ እንደሚወጣላቸው ይታወቃል በአዲሱ format መሰረት። በዚህ መሰረት በአዲሱ format 15 ክለቦች 3 ነጥቦችን አግኝተው ከ1 እስከ 15 ያለውን ደረጃ ይዘዋል። ባየር ሙኒክ በግብ ክፍያ ይበልጣል እነኚህን 14 ክለቦች። ስለሆነም ውድ ቤተሰቦቻችን ከ1 እስከ 15 ያሉ ክለቦች በሙሉ በግብ ክፍያ ብቻ ተበላልጠው እኩል 3 ነጥብ ያላቸው ናቸው። ባየር ሙኒክ አንደኛ፣ ሴልቲክ ሁለተኛ፣ ባየር ሌቨርኩሰን ሶስተኛ፣ አስቶን ቪላ አራተኛ፣ ቦሩሲያ ዶርትመንድ አምስተኛ፣ ስፓርታ ፕራግ ስድስተኛ፣ ሊቨርፑል ሰባተኛ፣ ዩቬንቱስ ስምንተኛ፣ እንደዚሁም ሪያል ማድሪድ ዘጠነኛ፣ ስፖርቲንግ ሊዝበን 10ኛ፣ ቤኔፊካ 11፣ ሞናኮ 12፣ አትሌቲኮ ማድሪድ 13፣ ብሪስት 14፣ ፓሪሰን ጀርሜን 15 ይዘዋል። እነኚህ በሙሉ 3 ነጥብ ሰብስበዋል። በመጀመሪያ ዙር ጨዋታ አርሰናል 16 በ1 ነጥብ ነው። እነኚህ ደግሞ ኢንተር ሚላን 17፣ አታላንታ 18፣ ማንቸስተር ሲቲ 19፣ እንደዚሁም ቦሎኛ 20 እና ሻክታር ዶኔትስክ 21ኛ። እነኚህ ደግሞ 1 ነጥብ ከጨዋታ ያገኙ ናቸው። ከአርቢ ሌፕዚግ 22ኛ እስካለው እስከ ዳይናሞ ዛግሬብ ደግሞ 36ኛ እስካለው ምንም ነጥብ የላቸውም። እንደሚታወቀው ከ1 እስከ 8 በቀጥታ ያልፋሉ። ከ9 እስከ 25 ወደ ጥሎ ማለፍ ይገቡና በጥሎ ማለፍ ያሸነፉት ከ1 እስከ 8 የወጡትን ይቀላቀላሉ። ዘንድሮ ትንሽ አድካሚ ነው የአውሮፓ ሻምፒዮንስ ሊግ። የደረጃ ሰንጠረዡ ይህን ይመስላል። ግን በየጨዋታዎቹ በየስቴዲየሞቹ የተመለከትናቸውን ወሳኝ ወሳኝ የሚባሉ ሁነቶች ብቻ እናጋራችሁ ቤተሰቦቻችን። የባርሴሎናን ከሞናኮ እናስቀድም። አንድሬ ቴርስቴገን ባርሴሎናን 100% ዋጋ አስከፍሎታል ትላንትና። በተለይም 10ኛው ደቂቃ ላይም ኤሪክ ጋርሻ ከባርሴሎና በኩል በቀይ ካርድ ሲወጣ አንድሬ ቴርስቴገን በርካታ ሊያቀብላቸው የሚችላቸው አማራጭ ተጫዋቾች እያሉ ኳሱን በተለይም ወደ ግራና ወደ ቀኝ ላሉት የተከላካይ ክፍል ተጫዋቾች ማቀበል ሲችል መሀል ለመሀል ላለው ኤሪክ ጋርሻ ኳሱን አቀበለው። ነገር ግን ከኋላው የሞናኮ ተጫዋች ነበረ፣ ፈጥኖ ደረሰ፣ ጥፋት ሰራበት። በዚህም 10ኛው ደቂቃ ላይ ነው ገና ኤሪክ ጋርሻ በቀይ ካርድ ወጥቶ ባርሴሎና ቀሪ 80 ደቂቃዎችን በጎዶሎ ተጫዋች ተጫውቶ ነው ከጨዋታው እንግዲህ ቢያንስ አንድ ግብ እንኳን ያገኘው፣ 3 ነጥብ ባያገኝና በሙሉ ተጫዋች ምናልባት ባርሴሎና ጨዋታውን ጨርሶት ቢሆን ኖሮ ይህ ውጤት የመመዝገብ ነገሩ ዝቅተኛ ነው። ቴርስቴገን ግን በኋላም ላይ ይቅርታ ጠይቋል። በጨዋታ ላይ እንደዚህ አይነት ነገሮች እንደሚያጋጥሙ አውቃለሁኝ። ለኤሪክ ጋርሻ በጣም አዝኛለሁኝ። በእግር ኳስ ውስጥ እንደዚህ አይነት ነገሮች ያጋጥማሉ፣ ግን ለቀጣይ የእግር ኳስ ሕይወት እማርበታለሁ ሲል ተደምጧል። ሃንሲ ፍሊክ በጣም ደስተኛ ነኝ ብሏል። በቲሙ በተለይም ባደረጉት ተጋድሎ በጣም ደስተኛ ነኝ። በጨዋታው ላይ ነጥብ ብንጥልም ገና ሰባት ያህል ጨዋታዎች አሉን፣ ስለሆነም ልንመለስ እንችላለን ብለዋል። በጉዳት ደረጃ እስካሁን በቡድናችን ውስጥ አዲስ የተመዘገበ ጉዳት የለም ሲሉ ተደምጠዋል። ላሚን ያማል ሁለተኛው ተጫዋች ሆኗል በአውሮፓ ሻምፒዮንስ ሊግ በእድሜ ትንሹ ተጫዋች ሆኖ ግብ ያስቆጠረም። በአጠቃላይ ደግሞ ላሚን ያማል በዚህ ውድድር ዓመት አራተኛ ግብ ሆኖ ተመዝግቧል። የትላንቱ በአጠቃላይ አራት assist አለው። የተጫወተው ስድስት ጨዋታ ብቻ ነው። በጣም አስገራሚ ቁጥር ነው ለታዳጊው ተጫዋች ላሚን ያማል። አሁን ላሚን ያማልን በግብ በማስቆጠር በአውሮፓ ዙሪያ የሚበልጠው ተጫዋች ሁለት ብቻ ነው። ሃሪ ኬን 11 የግብ አስተዋጽኦ አለው በአውሮፓ አምስት ታላላቅ ሊጎች፣ ሃላንድ 9 ያለው፣ ላሚን ያማል 8 አለው። በእድሜ ደረጃ ካነጻጸርናቸው እጅግ በጣም ልዩነት አላቸው። ላሚን ያማል ገና የ17 ዓመት ታዳጊ ተጫዋች ነው። ሃንሲ ፍሊክ በአሰልጣኝነት ሕይወቱም የመጀመሪያው የአውሮፓ ሻምፒዮንስ ሊግ የምድብ ጨዋታን ተሸንፏል። ራፊኒያ በጎዶሎ ተጫዋች ይሄ ሁላ ደቂቃ መታገላችን በራሱ ትልቅ ነገር ነው፣ በጣም ኮርቻለሁ ብሏል። ባደረግነው ነገር በቀጣይ ጨዋታ ላይ ራሳችንን አስተካክለን እንመጣለን። ጎዶሎ ተጫዋች ወይም ደግሞ በጎዶሎ ተጫዋች ጨዋታውን መጨረሳችን ግን ለውጤቱ ማጣታችን ምክንያት ነው ሲል ተደምጧል። ትላንትና ደግሞ ባየር ሌቨርኩሰን ፌኖርድን 4-0 ሲያሸንፍ ፍሎሪያን ዊርትዝ ሁለት ግቦችን በአምስተኛውና በ36ኛው ደቂቃ ላይ፣ ግሪማልዶና ታፕሶባ ሌሎቹን ግቦች ያስቆጠረው ነበረ። ታዲያ ፍሎሪያን ዊርትዝ በሻምፒዮንስ ሊግ የመጀመሪያ ጨዋታው ሁለት ግቦችን ያስቆጠረ በታሪክ የመጀመሪያው ጀርመናዊ ተጫዋች መሆን ችሏል። በጣም አነጋጋሪ ቁጥር ያለው ተጫዋች ነው። ልክ እንደ ጀማል ሙሲያላ ሁሉ በጀርመን ብሔራዊ ቡድን ውስጥም ቁልፍ ከሚባሉ ተጫዋቾች አንደኛው እንደሆነ ይታወቃል። ትላንትናም በጣም አስደናቂ ምሽት አሳልፏል። አትሌቲኮ ማድሪድ አርቢ ሌፕዚግን ባለቀ ደቂቃ 2-1 አሸንፎታል። አንቷን ግሪዝማን ግብ አስቆጣሪውም ነበር፣ የጨዋታውም ልዩነት ፈጣሪ ነበረና አንቷን ግሪዝማን በዚህ ጨዋታ ላይ የጨዋታው ኮከብ ተብሎ ተመርጧል። የእንግሊዙን ክለብ አርሰናልን የአውሮፓ ሻምፒዮንስ ሊግ ምሽት በፕሪሚየር ሊግ መረጃችን እንቃኘዋለን። የተወሰኑ አጫጭር መረጃዎችን ግን ከፕሪሚየር ሊግ መረጃችን በፊት እናጋራችሁ። አንደኛው የፊፋው ፕሬዚዳንት ዣን ኢንፋንቲኖ ዛሬ አስቸኳይ ስብሰባ ጠርተዋል። አስቸኳይ ስብሰባ የጠሩት ደግሞ የቴሌቪዥን ብሮድካስቶችን ኃላፊዎችን ነው። በዛሬው ዕለት ይህንንም ስብሰባ የጠሩበት ዋነኛ ምክንያት በክረምት ለሚደረገው የክለቦች ዓለም ዋንጫን በተመለከተም የቀጥታ ስርጭት ስለሚኖርበት ሁኔታን የተመለከተና እንደዚሁም ጨዋታዎችን በሚገዙበት ሁኔታ ላይም ከቴሌቪዥን አስተላላፊ ባለመብቶች ጋር ውይይት ለማድረግ ነው። ስለሆነም ዛሬ አስቸኳይ ስብሰባን ይደረጋል ተብሏል። የፕሪሚየር ሊግ መረጃዎቻችን ይቀጥሉ። ውድ ቤተሰቦቻችን፣ ቃል ስፖርት ዩቲዩብ ቻናል የተመራረጡ ስፖርታዊ መረጃዎችን ለእናንተ ውድ አድማጮቻችን like፣ subscribe፣ share ማድረግ እንዳይረሳ። ኒውካስል ዩናይትድ አንቶኒ ጎርደንን የክለቡ ከፍተኛ ተከፋይ በማድረግ ማለትም 9 ሚሊዮን ፓውንድ የሚያስገኝለትን ኮንትራት ሊያቀርቡ ነው ተብሏል። ስሙ ከበርካታ ክለቦች ጋር እየተያዘ እንደሆነ ይታወቃል የአንቶኒ ጎርደን። ይህንን ምክንያት በማድረግ እንግዲህ ክለቡ አዲስ ኮንትራት ሊያቀርብለት መሆኑ ተዘግቧል። ባለፈው ክረምት ካስታወሳችሁ በስፋት የዚህ ተጫዋች ስም ከሊቨርፑል ጋር ሲያያዝ እንደነበረ እናስታውሳለን። ታዲያ ኒውካስሎች በጠቀም ባለ ገንዘብ ተጫዋቹን ለማቆየት አሁን ይሰራሉ ብሏል። ዴይሊ ሜል ነው መረጃውን ይዞት የወጣው። ከሲቲ ጋር በተያያዘ ለሲቲ ጥሩ ሳምንት አይመስልም። ብዙ ነገሮችን ሲቲ ቤት ጥሩ ሆነው እየሰማን አይደለም። በአውሮፓ ሻምፒዮንስ ሊግ የመጀመሪያ ዙር ጨዋታ ከኢንተር ሚላን ጋር 0-0 ኢታር ላይ ተለያዩ። በጨዋታው ኬቨን ደብሮይና ጉዳት አስተናገደም። በርከት ያሉ ምንጮች እያረጋገጡት ነው። ኬቨን ደብሮይና በአርሰናሉ ጨዋታ ላይ አይገኝም የሚሉ መረጃዎች በስፋት ወጥተዋል። ዴይሊ ሜል ይዞት ወጥተዋል። ፋብሪዚዮ ሮማኖ ይዞት ወጥተዋል። በሲቲ በኩል official መግለጫ ዛሬ ይሰጣል ተብሎ ይጠበቃል። በተለይም ዛሬ ፔፕ ጋርዲዮላ ጋዜጣዊ መግለጫ ይሰጣሉ። በርካታ ምንጮች እንዳረጋገጡት ከሆነ ግን ኬቨን ደብሮይና ከጨዋታ ውጪ ነው ተብሏል። ለሲቲ ጥሩ ዜና አይመስልም። በእርግጥ የሲቲ squad depth በጣም ሰፊ የሚባል ነው። በተጫዋቹ ጉዳት ምክንያት ሌሎች አማራጮችን መጠቀም የሚያስችል ጥራት አለው ማንቸስተር ሲቲ። ምንም እንኳን ከኬቨን ደብሮይና እኩል ጥራት ወይም በሱን አይነት profile ያለ ተጫዋች ላይኖራቸው ይችላል። ግን እሱን ተክቶም ፔፕ ጋርዲዮላ በሚፈልጉት አይነት መንገድ ቡድን እንዲጫወት የሚያደርጉ ግን በርካታ አማራጭ አለው። በ squad depth አይታማም ሲቲ፣ ግን ኬቨን ደብሮይና በጨዋታው ላይ አይገኝም ተብሏል። ምናልባት ከማንቸስተር ሲቲ ጋር በተያያዘ ውድ ቤተሰቦቻችን የምሽት ስፖርት ክፍለ ጊዜያችን ይህ በምስሉ ላይ በምትመለከቱት መልኩ ያቀረብንላችሁ የምሽት የስፖርት ክፍለ ጊዜያችን ላይ ከሲቲ ክስ ጋር በተያያዘ ሰፋ ያለ ትንታኔ ያቀርበንላችኋል። ምናልባት የቃል ስፖርት ዩቲዩብ ቻናል platform ዜናዎችን መድገም ስለማይፈቅድልን የምሽት የስፖርት ክፍለ ጊዜ ዜናዎችን በዚህ ሰዓት አንደግማቸውም። ግን ከሲቲ ጋር በተያያዘ በዚህኛው በምትመለከቱት ምስል ላይ ባጋራናችሁ ዜና ውስጥ በርከት ያሉ ነጥቦችን ከሲቲ 115 ክሶች፣ የኢትዮጵያ 500 ሺህ ዶላር መጥፋትን የተመለከተ፣ ከዩናይትድ፣ ከአርሰናል፣ ሊቨርፑል፣ ቼልሲ ጋር የተያዙ በርከት ያሉ መረጃዎችን አደርሰናቸዋል። የምሽት የስፖርት ክፍለ ጊዜ ላይ ያው platform ኣችን እንዳልኳችሁ ዜናን መድገም ስለማይፈቅድ አንደግምላችሁም። ከቼልሲ ጋር በተያያዘ ዊሊያም ስታቪዮ በቼልሲ በቀጣይ 10 ቁጥር ቦታ ላይ መጫወት እፈልጋለሁ ብሏል። በተለይም ከኮል ፓልመር አጠገብን መጫወት መርጧል። ግን ይህ ተጫዋች አስቀድሞ በጥር ወቅት ረፍት ሰዓት ላይ ወደ ቼልሲ እንደሚመጣ ተረጋግጧል። ኮፕሃምን የ training ማዕከሉን በቼልሲ ተገኝቶ ጉብኝት ያደርጋል። ከዚህ ጋርም በተያያዘ ቼልሲዎች ውሳኔ ላይ ደርሷል የተባለው ይሄም ኢስታቪዮ ዊሊያምን በቀጣይ ክረምት ክለቡን ሲቀላቀል በፍጹም ለየትኛውም ክለብ በውሰት እንደማይሰጡት አረጋግጧል። ስለሆነም በቼልሲ ይቀጥላል ማለት ነው። ግን አሁን ላይ በእርግጥ በምሽት የስፖርት ክፍለ ጊዜ ማይካይሎ ሙድሪክን በጥር እንደሚለቁት ነግረናቸዋል። ምናልባት አሁንም ቼልሲ ቤት ግን እነኚህ ወጣት ተጫዋቾች ሲመጡ እነ ኤንድሪክ ፓኤዝ ይመጣሉ፣ እነ ኢስታቪዮ ዊሊያን ይመጣሉና ወጣቶቹ ሲመጡ በራሱ የትኛው የሜዳ ክፍል ላይም ደቂቃ አግኝተው ይጫወታሉ የሚለው ነገር በጣም ከባድ ነው። 10 ቁጥር ቦታን ይፈልጋል። ቼልሲዎችም ተጫዋቹን በውሰትም ቢሆን በቀጥታም በየትኛውም ክለብ እንደማይሰጡ አሳልፈው ተናግረዋል። ቼልሲ በዚህ ሳምንት ከዌስትሃም ዩናይትድ ጋር ቅዳሜ ጨዋታውን ያደርጋል፣ በፕሪሚየር ሊጉ ማለት ነው። በጣም አስገራሚ ቁጥር የክሪስቶፈር ንኩንኩ ነው። በፕሪሚየር ሊጉ አራት ግቦች አሉት ክሪስቶፈር ንኩንኩ። እነኚህ አራት ግቦች በሙሉ ግን የተገኙት ከተቀያሪ ወንበር ላይም ተነስቶ ነው ያስቆጠራቸው። እስካሁን በሙሉ ግቦቹ እንደዛ ናቸው። በመጨረሻው ላብነት ያክል ያስቆጠራት ግብ በርነማውዝ ከጀደን ሳንቾ ያገኛትን ኳስ ሁለቱም ሳንቾም assist አድራጊው ራሱ ክሪስቶፈር ንኩንኩም ተቀይሮ ገብቶ እንዳስቆጠረው እናስታውሳለንና በቅዳሜውም ጨዋታ ከተቀያሪ ወንበር ላይ ሊጀምር ይችላል ተብሏል። ኤንዞ ማሬስካም ቅዳሜ ድል የሚያደርጉ ከሆነ፣ በተለይም በርነማውዝ ቅዳሜ ዕለት ጨዋታቸውን ድል የሚያደርጉ ከሆነ ዌስትሃም ዩናይትድን ማለት ነው፣ አዲስ ሪከርድ ያስመዘግባሉ ኤንዞ ማሬስካ። ይኸውም የመጀመሪያ አሰልጣኝ ሆነው ልክ ፔፕ ጋርዲዮላ 2016 ላይ የመጀመሪያ ሶስት ከሜዳ ውጭ ጨዋታቸውን አሸንፈው ነበር በፕሪሚየር ሊጉ። ኤንዞ ማሬስካም ቼልሲን እየመሩ ዌስትሃምን የሚያሸንፉ ከሆነ ከፔፕ ጋርዲዮላ በኋላ በአዲስ አሰልጣኝነት በተቀጠሩበት ክለብ ውስጥ የመጀመሪያ ሶስት የሜዳ ውጭ ጨዋታቸውን ድል ያደረጉበት ይሆናል። ያሳኩታሉ የምንመለከተው ነው። ካስታወሳችሁ ባለፈው ሳምንት አራተኛ ሳምንት ላይ የሊቨርፑሉ አርኔ ስሎት አዲስ ክብረ ወሰን ሊያስመዘግቡ ነበር፣ ግን አልተሳካላቸውም። ካስታወሳችሁ በኖቲንግሃም ፎረስት 1-0 ሊቨርፑል ተሸነፈ እንጂ ግብ ሳያስተናግደ ቢወጣ ኖሮ ሊቨርፑል አርኔ ስሎት በታሪክ የመጀመሪያው አሰልጣኝ የሆኑ ነበር። በፕሪሚየር ሊግ የመጀመሪያ አራት ጨዋታ ግብ ሳያስተናግዱ የወጡ፣ ግን አልተሳካም። ምናልባት የኛውንስ ሪከርድ ኤንዞ ማሬስካም ከፔፕ ጋርዲዮላ ይጋሩታል በቀጣይ የምንመለከተው ነው። የዌስትሃም ዩናይትዱ አሰልጣኝ ዩሊያን ሎፕቴጌ ከቼልሲ ጋር ስላላቸው ጨዋታ ሀሳባቸውን አጋርተዋል። የምንገጥመው የፕሪሚየር ሊጉን ትልቁን ክለብ ነው፣ ምንም ጥያቄ የለውም። ቼልሲ ትልቅ ክለብ ነው፣ በኳሊቲም በኳንቲቲም ይበልጡናል ብለዋል። ነገር ግን እኛ የራሳችን ላይ ትኩረት እናደርጋለን። እነሱ ጥሩ አሰልጣኝ፣ ጥሩ እግር ኳስን የሚጫወቱ ተጫዋቾች ቢኖራቸውም እኛ ትኩረታችን ግን የራሳችን ተጫዋቾች ላይ ነው። ስለሆነም ፕሪሚየር ሊጉ ቲሞች በሙሉ ተፎካካሪ ናቸው። እኛ በራሳችን መንገድ ተጫውተን ከጨዋታው ነጥብ ይዘን ለመውጣት ሙከራ እናደርጋለን ሲሉ ተደምጠዋል። የአዲሱ አሰልጣኝ ዩሊያን ሎፔቴጊ እሳቸውም በዚህ የውድድር ዓመት እንደሆነ ይታወቃል ዌስትሃም ዩናይትድን የተረከቡት።
አርሰናል ጋር በተያያዘ ምናልባት አርሰናል ትላንትና በተአምር ነው የተረፈው። ምስጋና ለዴቪድ ሪያ ይግባና የመድፈኞቹ ዋና አሰልጣኝ እንግዲህ አርቴታ የማንቸስተር ሲቲን ጨዋታ ከማሰብ በፊት የትላንቱ ጨዋታ ላይ ትኩረት ማድረጋቸውን፣ ጋብርኤል ጀሱስን ቋሚ ያደረግኩት በአውሮፓ ሻምፒዮንስ ሊግ ልምድም ስላለው ነው ብለው ነበረ። ትላንትና ቡድኑን በካፒቴንነት ነው የመራው እና ሙሉ ትኩረቴ የሲቲ ጨዋታ ላይ አልነበረም ብለዋል። ያው ምንም ጥያቄ የለውም፣ ይዞት ከገባው formation አንጻር ለሲቲ ጨዋታ የራራ አይመስልም። ግን አርሰናል በቀጣይም ኢቲሃድ ላይ ሄዶ የኤርሊንግ ብሮት ሃላንዱን ማንቸስተር ሲቲ ነው የሚያስተናግደው። ፈታኝ ጨዋታ እንደሚሆንበት ምንም ጥያቄ የለውም። ምናልባት አርሰናል ቤት ልናነሳቸው የሚገቡ ትልቅ ነጥቦች አሉ። አንደኛው ጋብርኤል ጀሱስን በተመለከተ ነው። በዚህ ውድድር ዓመት ሶስተኛ ጨዋታው ነው። እስካሁን ምንም አይነት የግብ አስተዋጽኦ የለውም። ማርቲኔሊ አምስተኛ ጨዋታው ላይ ደርሷል። ምንም አይነት የግብ አስተዋጽኦ የለውም። ትሮሳርድ አምስተኛ ጨዋታው ላይ ደርሷል። ያው ተቀይሮ እየገባ ነው። አብዛኞቹን ጨዋታዎች አንድ ጎል ብቻ ነው ያለው። በድምሩ እነኚህ ሶስት የፊት መስመር አጥቂዎች ለአርሰናል አንድ ግብ ብቻ ነው ያላቸው። ትንሽ ነገርየው አሳሳቢ ይመስላል ለአርሰናል። በቁጥር ደረጃ አርሰናሎች በእርግጥ ከፊት መስመር አጥቂዎቻቸው ብቻ ግብ የሚያገኝ ቡድን አይደለም። ማጋሌሽ፣ ሳሊባ፣ ካይ ሃቨርትዝ ዋነኛ ግብ አስቆጣሪ ሆኖ እንደውም በቡድን ውስጥ እንመለከታቸዋለን። ግን ቢሆንም ከፊት መስመሩ ግብ እያገኘ አይደለም አርሰናል። በአውሮፓ ሻምፒዮንስ ሊግም ከጣሊያን ቡድኖች ጋር ባረጋቸው ያለፉት አራት ጨዋታዎች ከሜዳ ውጭ ማሸነፍ አልቻለም፣ ግብም አላስቆጠረም። ከዚህ በፊት በሮማ 1-0፣ በሚላን 4-0፣ በናፖሊ 0-0 ተሸንፎ ነበር። ትላንትና ቢያንስ ግብ አላስተናገደም። ያው ምስጋናው ለራያ ይግባና 0-0 በሆነ ውጤት ነው የተጠናቀቀው። በአውሮፓ ሻምፒዮንስ ሊግ ከጣሊያን ቡድኖች ጋር ድል እየቀናው አይደለም። ምናልባት አርሰናሎች የጥንቃቄ ጨዋታን ግን ማተኮር ጀምሯል። በይበልጥ በተለይም ሁለት ተከታታይ ዓመታት ዋንጫን ካጡ በኋላ ምናልባትም አንዳንድ የዋንጫ ቡድኖች ነጥብ አስጠባቂም ናቸውና አርሰናል በተወሰነ መንገድ ጥንቃቄ የሚያበዛ ቡድን ሆኖ ተመልክተናል። ምናልባት ከሲቲ ጋር በምን አይነት አቀራረብ ይቀርባል የሚለውን እንጠብቃለን። አርሰናል ባለፉት አምስት ጨዋታዎች የተቆጠረበት አንድ ግብ ብቻ ነው። አንደኛው የጥንቃቄ ቡድን መሆኑን ማሳያ ነው። በሌላ በኩል ግን ሲቲ ባለፉት አምስት ጨዋታ 11 ግቦችን በተቃራኒ መረብ ላይ አሳርፈዋል። አታላንታ በሜዳውም ከሜዳውም ውጭ ለእንግሊዝ ክለቦች ትላንትና ፈታኝ መሆኑን አስመልክቷል። ማሸነፍ በጣም አዳጋች ነው። ከዚህ በፊት ሊቨርፑልን ጉድ የሰራው ክለብ እንደሆነ እናስታውሳለን። በኤሮፕ ሊጉም ትላንትና አርሰናልን በተመሳሳይነት መንገድ ነጥብ አስጥሎታል። ራሂም ስተርሊንግ በሻምፒዮንስ ሊግ ትላንትና እንግዲህ ተሰልፎ መጫወቱን ተከትሎ ለሊቨርፑል፣ ለማንቸስተር ሲቲ፣ ለቼልሲ፣ ለአርሰናል ጨዋታ ያደረገ ብቸኛው ተጫዋች ሆኗል። በአውሮፓ ሻምፒዮንስ ሊግ እንግሊዛዊ ተጫዋች። የጃን ፔሮ ጋስፔሪንን ሀሳብ እንመልከት። እሳቸው አርሰናሎች አቻ መውጣት ፈልገው ስለነበረ ነው ጨዋታው በዛ አይነት መንገድ የተጠናቀቀው፣ አርሰናል ለማሸነፍ አልመጣም ብለዋል። ራይስ ከጨዋታው በኋላ ያው ትላንትና ለአርሰናል ጨዋታ አድርጓል፣ የአውሮፓ ሻምፒዮንስ ሊግ ጨዋታውን ማለት ነው። በዚህ ዓመት የመጀመሪያውን ጨዋታ ሲያደርግ ከጨዋታው በኋላ በሰጠው ሀሳብ በውጤቱ ሁሉም እንደተበሳጨ የገለጸ ሲሆን እቅዳቸው ሁሉንም ጨዋታዎች ማሸነፍ፣ አሸንፎም የሻምፒዮንስ ሊግ ዋንጫን ማሳካት ነው ብሏል። ራይስ አክሎም የሻምፒዮንስ ሊግ ጨዋታ ከሜዳ ውጭ ማሸነፍ በጣም ከባድ ነው ሲል ተደምጧል። ማይክል አርቴታም ያለምንም ጥርጥር በሕይወቴ ካየኋቸው ምርጥ save ኦች ሁሉ ትላንትና ዴቪድ ራያ አስመልክቶኛል ብለዋል። የአታላንታው አሰልጣኝ ጃን ፔሮ ጋስፔሪኒ ራያ ሰው መሆኑን ተጠራጥሬ ያለውኝ የመጀመሪያው save ምንም ጥያቄ የለውም ድንቅ ነው ብለዋል። ሁለተኛው ግን ለማመን ይከብዳል ብለዋል። የተፈጠረው ያው የፍጹም ቅጣት ምት አግኝተው ነበረ 50ኛው ደቂቃ ላይ አታላንታዎች፣ የፍጹም ቅጣት ምቱ ተመታም። የፍጹም ቅጣት ምቱ የተመታው በዴቪድ ሪያ ቀኝ ላይ ነበረ። ዴቪድ ሪያ በቀኝ ላይ የተመታበትን ኳስ በፍጥነት ነበር ተወርውሮ ያዳነው ፍጹም ቅጣት ምቱን። በጣም አስገራሚው ነገር ግን ያደለም ውድ ቤተሰቦቻችን፣ በቀኝ የተመታበትን ኳስ ካዳነ በኋላ የተፋውን ኳስ በግራ በኩል መልሰው ሞክረውበት ነበርና ከቀኝ ከተወረወረበት ወድቆ በዛ ፍጥነት ሳጥን ውስጥ የተመታበትን ኳስ በግራ side ወድቆ አድኖታልና ምናልባት ጃን ፔሮ ጋስፔሪኒም የመጀመሪያውን ፍጹም ቅጣት ምቱን ሲያድነው ድንቅ ነው፣ ሁለተኛውን ግን ምናልባት ለማመን በጣም ይከብዳል ብሏል። አሰልጣኝ ሚኬል አርቴታ በሕይወት ዘመኔ ካየኋቸው ሁሉ ምርጡ save ነው ሲል ዴቪድ ሪያን አወድሶታል። ምንም ጥያቄ የለውም። እቺ ኳስ አርሰናል ቢያንስ ከጨዋታው አንድ ነጥብ ይዞ እንዲመጣ አድርጎታል። ማርቲን ኦዴጋርድ አለመኖር ግን በግልጽ ነው አርሰናል ችግር እንዳለበት የተመለከትነው። በተለይም የአርሰናል አጨዋወት በማርቲን ኦዴጋርድ በደንብ እንደተጎዳ ትላንትና ነው የተመለከትነው። ከመሃል ሜዳ ወደፊት የሚደርስ ኳስ አልነበረም። እድል መፍጠር ላይ በጣም ዝቅተኛ ነበር። ኳሶችን መመስረት ለሳካ ራሱ ኳሶችን በጥራት ያላቸውን ኳሶች በማድረስ ረገድ በጣም ዝቅተኛ ነበረ ቡድኑ። አሁንም ያለምንም ጥርጥር ማርቲን ኦዴጋርድ በአርሰናል ቤት አልተሸፈነም ወይም እንዳልተተካ የተመለከትንበት ነበረ። ቡካዮ ሳካ ባለፉት 9 የሻምፒዮንስ ሊግ ጨዋታዎች 8 ጎል ላይ ተሳትፎ ያደረገ ሲሆን ከ2001-2 በኋላም በመጀመሪያ ዓመቱ ያን ያክል ተሳትፎ ያደረገ የመጀመሪያው እንግሊዛዊ ተጫዋች ግን ትላንትና ቡድኑን ላይ ለቡድኑ ግልጋሎት መስጠት አልቻለም። በግብ አስተዋጽኦ ደረጃ ዴቪድ ራያ የፖርቶ penalty shootout ጨምሮ ከባለፉት ስምንት የፍጹም ቅጣት ምቶች የትላንትናው አራተኛው ሆኗል save ሲያደርገው። አርሰናል በዘንድሮ የውድድር ዓመት በሁሉም ውድድሮች አምስት ጨዋታ አደረገ፣ የፕሪሚየር ሊጉን ጨምረን ማለት ነው። ስድስት ጎል አስቆጠረ፣ አንድ ጎል ተቆጠረበት፣ አምስት ጊዜ መረቡን ሳያስደፍር ወጣ። አርቴታ መከላከሉ ላይ ብቻ ትኩረት አድርጓል የሚሉ በርከት ያሉ ቅሬታዎች እየተነሱበት ነው። ምናልባት አርሰናል ባለፈው የውድድር ዓመት ካስቆጠራቸው የግብ ብዛቶች አንጻር በንጻሬ ካየነው ዘንድሮ ዝቅተኛ የግብ የማስቆጠር ንጻሬ ነው እየተመለከትንበት ያለ ነው። ዴቪድ ራያም ፔናልቲ ነው ወይም አይደለም የሚለውን እስከሚታይ ወዴት እንደሚሄድ ግራ ገባኝ። እናም የበለጠ ለመረዳት ወደ ግብ ጠባቂ አሰልጣኝ ኢናኪ ለማናገር ሄድኩ። በሁሉም ረገድ ብዙ ረድቶኛል፣ ምስጋና ይገባዋል። እርሱ ከኛ ጎን ማግኘታችን በጣም እድለኛ ነን ብለዋል። ዴቪድ ራያ ማሸነፍ ካልቻልክ ጨዋታውን እንደማትሸነፍ እርግጠኛ ሁን ብሏል። ከጨዋታው በኋላ ጨዋታውን ማሸነፍ አልቻልንም፣ ግን ቢያንስ አልተሸነፍንም ብሏል። አርቴታ ስለ ካላፊዮሪ ሀሳቡን አጋርቷል። በእውነት ጥሩ ነው። እናም እሱ ሲገባ እንድንረጋጋና ጨዋታ በተሻለ ሁኔታ እንድንቆጣጠር ረድቶናል። በዚህ ረገድ መሻሻል እንዳለብንም ተመልክተናል ብሏል። እሁድ በሚደረገው ተጠባቂ ጨዋታ አርሰናል እና ማንቸስተር ሲቲ የመጨረሻ ዘጠኝ የእርስ በርስ ግንኙነታቸውን ነጥለን ከተመለከተን አርሰናል አንድ አሸንፏል፣ አንድ አቻ ወጥቷል። የተቀሩትን ሰባት ያህል ጨዋታዎች በሙሉ ድል ያደረገው ማንቸስተር ሲቲ ነው። አርሰናል ግን ቢያንስ የባለፈውን የውድድር ዓመት በሲቲ ሽንፈት አልገጠመውም። የኢትሃዱን ጨዋታ 0-0 ነበር የተለያዩት። እሁድ በሚደረገበት ሜዳ ላይ የነበረውን ጨዋታ 0-0፣ የኤሚሬትሱን ጨዋታ አርሰናል 1-0 አሸንፏል። በመጨረሻ ሁለት የእርስ በርስ ግንኙነት ቢያንስ አርሰናል በሲቲ ነጥብ የጣለው እንግዲህ አቻ በመውጣት ብቻ ነው ማለት ነው። እሁድ ያስቀጥለዋል የምንመለከተው ነው። ምናልባት የአርሰናል ደጋፊዎች ትላንትና በጣም የተበሳጩት በጋብርኤል ማርቲኔሊ ነው። ጋብርኤል ማርቲኔሊ እንግዲህ ለአርሰናል ግብ ወይም assist ካደረገ 17 ጨዋታዎች አልፈዋል። ወደ ቤተሰቦቻችን በርካቶች አሁን ወደ ተጠባባቂ ወንበር መውረድ ያለበት ሰዓት ነው እያሉ ነው። ማይክል አርቴታ ምን አይነት formation፣ ምን አይነት አቀራረብ እሁድ ይዘው ይመጣሉ? ዛሬ ጋዜጣዊ መግለጫቸውን እንጠብቃለን። ጆሽዋ ዜርኪዝ ስለ ሩድ ቫን ኒስተልሮይ ሀሳቡን አጋርቷል። እውነት ለመናገር ይህ ነገር እንደ ሚስጥር ቢይዘው ደስ ይለኛል፣ ግን እሱ አጥቂ ነበር። እናም የእሱን አጨዋወት አብረን እንድንመለከት ያደርገኛል። የሚሰጠኝ እንክብካቤ በጣም ነበር የወደድኩት ብሏል። በማንቸስተር ዩናይትድ ቤት በጣም ወሳኙ ሰው ነው ብሏል። በተለይም ለወጣት አጥቂዎች በምን አይነት መንገድ እግር ኳስን መላመድ፣ የቡድን አጨዋወት፣ ግቦችን ማስቆጠር፣ ቴክኒኮችን በደንብ እያስለመደ ነው ብሏል። ሩድ ቫን ኒስተልሮይ በፕሪሚየር ሊጉም ከምናውቅበት አንደኛው profile ለጎሉ ጀርባቸውን ሰጥተው የሚጫወቱ ተጫዋቾች ነገር ግን በምን ቅጽበት turn አድርገው ግቦችን እንደሚያስቆጥሩ፣ የኳስ አጨራረሳቸው በተለይም የአንድ ለአንድ ግንኙነቶችን የሚጨርሱበት መንገድ በጣም የተለየ ነውና ለዚህ በጣም ረድቶናል ብሏል ዜርኪዚም። የማንቸስተር ዩናይትድ ቤት በተለይም ቡድኑ ግብ የማስቆጠር ችግር እንዳለበት ይታወቃልና በክረምቱ ሩድ ቫን ኒስተልሮይ ወደ ቡድኑ የመጡበት ዋነኛ ምክንያት ይህን ለማሻሻል እንደሆነም ይታወቃል። ኤሪክ ቴንሃግ ስለ ራስመስ ሆይሉንድና ስለ ሜሰን ማውንት ሀሳባቸውን አጋርተዋል። በተለይም በክሪስታል ፓላስ ጨዋታው ላይ እንደሚገኙ አረጋግጠዋል። ሁለቱም ተጫዋቾች ከኛ ጋር በጥሩ ሁኔታ ልምምድ እየሰሩ ነው። ሁለት ልምምዶችን አብረን ሰርተናል ብለዋል ከዋናው ቡድን ጋር። ስለሆነም ተጫዋቾቹ ቅዳሜ ዕለት ይሰለፋሉ አይሰለፉም በሚለው ነገር ላይ ዛሬ ከውሳኔ እንደርሳለን፣ ነገር ግን ሁለቱም ዝግጁ ናቸው ብለዋል። በአጠቃላይ በዚህ ውድድር ዓመት በጣም የተጨናነቀ መርሃ ግብር አለ። ለዚህም የቡድን squad ኣችን ሰፊ መሆን እንዳለበት አምናለሁኝ ብለዋል። ስለሆነም training ኦች ላይ ተገኝተውልኛል። ተጫዋቾቹ ጥሩ የሚባል መሻሻልም ተመልክተናል። ዛሬ የመጨረሻ ውሳኔያችንን እንወስናለን ብለዋል። ከሰዓት በኋላ ኤሪክ ቴንሃግ ጋዜጣዊ መግለጫ ይሰጣሉ። ይሄንን ሙሉ የእሳቸውን ጋዜጣዊ መግለጫ ምሽት በሚኖረው የስፖርት ክፍለ ጊዜያችን ይዘንላችሁ እንቀርባለን። ከሌኒ ዮሮ ጋር በተገናኘ ግን ውድ ቤተሰቦቻችን ሌኒ ዮሮ እስከ international break ወይም ደግሞ October መጨረሻ ድረስ አይመጣም ማለት ነው ወደ ዩናይትድ። ነገር ግን ተጫዋቹ በጥሩ ሁኔታ ላይ ያገግሟል። ዋነኛ ምክንያትም ወደ ቡድኑ እንዲቀላቀል ያልተፈለገበት ምክንያት ድጋሜ ጉዳቱ እንዳያገረሽበት ነውና ማንቸስተር ዩናይትዶች በተጫዋቹ ላይ የደረሱት አንደኛው ውሳኔ ከ international break ኡ በኋላ እንዲመለስ ነው። ይሄም ማለት ይህን September በቀሩት ቀናት ወደ ቡድኑ አይመለስም። October አጋማሽ በኋላ ግን ወደ ቡድኑ ይመለሳል ማለት ነው። Almost ወደ አንድ ወር ገደማ ወደ ቡድኑ እንደማይቀላቀሉት አስታውቋል። ጉዳቱ ዳግም እንዳያገረሽበት ነው ተብሏል። ተጫዋቹ ግን በጥሩ የማገገም ሂደት ላይ እንደሚገኝ ነው የማንቸስተር ዩናይትድ የሕክምና ቡድን አባላትም ይፋ ያደረጉት። ማንቸስተር ዩናይትድ ዕለተ ቅዳሜ ከክሪስታል ፓላስ ሴልኸርስት ፓርክ ላይ ሄዶ ጨዋታውን ሲያደርግ የሚጠቀመው ማሊያ ሶስተኛውን መለያ እንደሆነ ተረጋግጧል። ነጩን መለያ ነው። ይህም ክሪስታል ፓላስ ቀይና ሰማያዊ መለያ ለብሶ ስለሚጫወት በዚህ ምክንያት ከማንቸስተር ዩናይትድ አንደኛውም ሁለተኛው መለያ ጋር ተመሳሳይ ቀለሞች ስለሚኖሩት የክሪስታል ፓላስ መለያ ዩናይትድ ሶስተኛውን መለያ ለብሶ ይጫወታል።
ኤሪክ ቴንሃግ ስለ ማርከስ ራሽፎርድም ሀሳባቸውን አጋርተዋል። ራሽፎርድ በድጋሜ ጎል ሲያስቆጠር ማየት በጣም ጥሩ ነው። ጎል አስቆጣሪዎች ይህን በራስ መተማመን ይፈልጋሉ። አሁን ብዙ ጎል ያስቆጠሩ ተጫዋቾች አሉን እና ይህ ሁሉ ለአንድ ቡድን ጥሩ ነው። ራሽፈርድ በዚህም ሳምንት የሴልኸርስት ፓርክ ጨዋታ ላይ ግብ ያስቆጥራል ሲሉ ተደምጠዋል። ያው በጨዋታ ላይ ቋሚ ሆኖ እንደሚጀምር ምንም ጥርጥር የለውም። በዚህ ውድድር ዓመትም በእንግሊዝ ፕሪሚየር ሊግ ከሚጫወቱ ተጫዋቾች ኤርሊንግ ሃላንድ 9 ግቦች ይዞ ቀዳሚ ነው። 9 የግብ አስተዋጽኦን ይዞ ቀዳሚ ነው። ሞሐመድ ሳላህ 8 የግብ አስተዋጽኦ ሁለተኛ፣ አሌሃንድሮ ጋርናቾም ወጣት ተጫዋች 7 የግብ አስተዋጽኦን ይዞ ሶስተኛው ተጫዋች ሆኖ ቀጥሏል። በዚህም ሳምንት ለዩናይትድ ይጠበቃል። ምናልባት የኤሪክ ቴንሃግ ቋሚ ስለማድረጋቸው ግን ምንም የተረጋገጠ ነገር የለም። ሰሞኑን ተጫዋቹን በአብዛኛው ጨዋታ ላይም ተቀያሪ አድርገው እያስጀመሩት እንደሆነ እናስታውሳለን። ቴንሃግ ከፈርጉሰን ወይም ሰር አሌክሳንደር ቻፕማን ፈርጉሰን በኋላም በካፕ ውድድሮች ጨዋታ በማሸነፍ ንጻሬው ቀዳሚ ሆኗል። በሊግ ጨዋታ አይደለም ውድ ቤተሰቦቻችን፣ እነኚህ በኤፍኤ ካፕ እና በካራባው ካፕ ጨዋታ ነው። በዚህ ሳምንት ድል ካደረገ በኋላ ኤሪክ ቴንሃግ 90.5% የማሸነፍ ንጻሬ ያለው፣ ሞሪኒሆም 75% ነው የማሸነፍ ንጻሬው። ሶልሼር 70.8% ሶስተኛ፣ ቫን ሃል 66.6% አራተኛ፣ ሞይስ አምስተኛው አሰልጣኝ ነው። በአጠቃላይ የኤሪክ ቴንሃግ የካፕ ውድድሮች ላይ ፍጹም የበላይነት አለው ከማንቸስተር ዩናይትድ ሌሎች አሰልጣኞች ጋር በተያያዘ። እሱም ያው እንግዲህ ኤሪክ ቴንሃግም ደጋግሞ የሚያነሳቸው እነኝን ዋንጫዎች ነው። ኤፍኤ ካፕ እና ካራባኦ ካፕ እንዳሳካ ይታወቃል። ያው እንዳልኳችሁ ሴልኸርስት ፓርክ ላይ ነው የቅዳሜው ጨዋታ የሚደረገው። ካስታወሳችሁ የመጨረሻው የሴልኸርስት ፓርክ ጨዋታ በማንቸስተር ዩናይትድ 4-0 ተሸናፊነት ነበር የተጠናቀቀው። በወቅቱ በጨዋታ ላይ ኢብሪቼ ኢዜና ኦሊሴ በጣም አስደናቂ ብቃታቸውን አሳይተው ከዛ በኋላ እንደውም ጄሚ ካራገር ዩናይትድ መልማዮች አያስፈልጉትም፣ በዚህ ጨዋታ ላይ ማይክል ኦሊሴና ኢብሪቼ ኢዜን አግኝቷል፣ ስለሆነ በክረምት ማስፈረም አለበት ብሎ ነበር። ኦሊሴ ወደ ባየር ሙኒክ፣ ኢብሪቼ ኢዜ ደግሞ በዛው እንደቆየ ይታወቃል። ግን የመጨረሻ ጨዋታ ለዩናይትድ ጥሩ አልነበረም በሴልኸርስት ፓርክ የነበረው። በጨዋታው በተለይም ብዙ የተወቀሰበት ካዜሚሮ የመሀል ተከላካይ ሆኖ ጀምሮ በርካታ dribble ተደርጎ ተላልፎ ነበረ በጨዋታው ላይ። አማድ ዲያሎ ደግሞ በዘንድሮ የውድድር ዓመት በፕሪሚየር ሊጉ ከሚገኙ የመስመር ተጫዋቾች ወደ ሳጥን ውስጥ አደገኛ ኳስን ይዞ በመግባት ቀዳሚ ተጫዋች መሆን ችሏል። በማንቸስተር ዩናይትድ ቤት እንደ አዲስ እያበበ ይገኛል ተጫዋቹ። ካስታወሳችሁ በውሰት ለበርካታ ክለቦች ሲጫወት ነበር። ቦታው በአንቶኒና በአሌሃንድሮ ጋርናቾ ተወስዶበት ነበር፣ ግን አሁን መልሶ አግኝቶታል። በቁጥራዊ መረጃም ኦፕታ ይዞት በወጣው መረጃም ተጫዋቹ በተለይም ኳስን ወደ ሳጥን ውስጥ በፍጥነት ይዞ በመግባት ቀዳሚ ተጫዋች መሆን ችሏል። ከሊቨርፑል ጋር በተያያዘ ሊቨርፑሎች ያው የሚጠበቁ ድርድሮች አሉ በኮንትራት ደረጃ። አንደኛው የቨርጅል ቫንዳይክ ድርድር ነው። ምናልባት ቨርጅል ቫንዳይክ በሊቨርፑል የማይቆይ ከሆነ ግን ግሊሰን ብሪመን የዩቬንቱሱም የመሃል ተከላካይ በዋና እቅድ ተይዟል። ሌላኛው የስፖርቲንግ ሊዝበኑ የተከላካይ ስፍራ ተጫዋች ጎንካሎ ኢናሲዮም በሊቨርፑል ዝርዝር ውስጥ የተያዘ ተጫዋች ሆኗል። ሊቨርፑሎች ግን እነኝህን ዝውውሮች የሚፈጽሙት ያው ቨርጅል ቫንዳይክ በክለቡ የማይቆይ ከሆነ ብቻ ነው። በአሰልጣኝ አርኔ ስሎት የሚመራውም የመርሳይዱ ክለብ ሊቨርፑል የወርሃ ነሐሴ የወሩ ምርጥ ተጫዋችን ይፋ አድርጓል። በዚህ መሰረት ግብፃዊ ፊት መስመር ተጫዋች መሐመድ ሳላህ የሊቨርፑል የወርሃ ነሐሴ የወሩ ምርጥ ተጫዋች በመሆን በአብላጫ ድምፅ አሸንፏል። ምናልባት ትንሽ አነጋጋሪ የሚያደርገው ሪያን ግራቨንበርች በበርካታ ጨዋታ የጨዋታ ኮከብ ሆኖ ጨርሶ እንዴት የወሩ ምርጥ ተጫዋች መሆን አቃተው የሚለው ነገር ነው። ያው በድምፅ ብልጫ ስለሆነ እንግዲህ አብዛኛው የሊቨርፑል ደጋፊዎች የመረጡት ሳላህን ነው። ሪያን ግራቨንበርች ግን በሊቨርፑል አብዛኛው ጨዋታ ምርጥ ነበረ። ከሽልማቱ በኋላ እንግዲህ ሁሉም በብቃት እየተጫወተ ነው። የውድድር ዓመቱ ከጀመረን አንስቶ በዛው ልክ ሁሉንም ለማሸነፍ በቆራጥነት እየተጫወትን ነው። በተጨማሪም መሐመድ ሳላህ ከቡድኑ ጋር በርካታ ነገሮችን ለማሸነፍ እቅድ እንዳለውም ተናግሯል። እኛ እግር ኳሳችንን በዝግታ ለመጫወት እንሞክራለን። አሁን እየተጫወትንበትንም ያለነው መንገድ በጣም አስደሳች ነው። ከተስማማንበት አንደኛው ነገርም የአሰልጣኙ ያጨዋወት ዘይቤ ነው ብሏል። ሊቨርፑል በዚህ season በፕሪሚየር ሊግ ጥቂት ኳሶች የተሞከረበትም ክለብ ነው። አርኔ ስሎት በብዙ መንገድ እንዳሻሸሉት ምንም ጥያቄ የለውም። እስካሁን ካደረጓቸው የፕሪሚየር ሊግ አራትና የአውሮፓ ሻምፒዮንስ ሊግ አንድ ጨዋታ በድምሩ አምስት ጨዋታ አድርገው በኖቲንግሃም ፎረስት ጨዋታ ብቻ ነጥብ የጣሉበት ወይም የተሸነፉበት ነው። ከዛ ውጭ አራቱን ጨዋታ በድል እንደተወጡት ይታወቃል። ውድ ቤተሰቦቻችን፣ በዚህ ሳምንት እንግዲህ በርከት ያሉ ጨዋታዎች ሲደረጉ ዋነኞቹም ጨዋታዎች ዛሬ ይደረጋሉ። በተለይም የ2017 የኢትዮጵያ ፕሪሚየር ሊግ በይፋ ዛሬ ነው የሚጀምረው። መቀለ 70 እንደርታ ከሀዲያ ሆሳዕና፣ አርባ ምንጭ ከድሬዳዋ ከተማ የ2017 የመጀመሪያ ጨዋታቸውን መክፈቻው ዛሬ ይደረጋል። በጣሊያን ሴሪያ ካግላሪ ከኢምፖሊ፣ ቬሮና ከቶሪኖ፣ በስፔን ላሊጋ አላቬስ ከሴቪያ፣ ቡንደስሊጋ ኦግስቡርግ ከማይንዝ፣ በፍራንስ ሊጋ ኒንስ ከሴንት ኢቲየን፣ በሳውዲ ሮሻን ሊግ አልኢትፋክ በሜዳውና በደጋፊ ፊት የክርስቲያኖ ሮናልዶን አልናስርን ያስተናግዳል። በእነኚህ ጨዋታዎች ዘና ፈታ እንድትሉ እንጋብዛለን። ለማስታወስ ያክል ትላንትና በአውሮፓ ሻምፒዮንስ ሊግ ፌኖርድ በሜዳውና በደጋፊ ፊት በባየር ሌቨርኩሰን 4-0፣ ሬድ ስታር ቤልግሬድ በሜዳው በቤኔፊካ 2-1 ተሸንፈዋል። ቤርጋሞ ላይ አታላንታ ከአርሰናል 0-0፣ አትሌቲኮ ማድሪድ በዋንዳ ሜትሮፖሊታኖ አርቢ ሌፕዚግን 2-1 አሸንፏል። ብሪስት ስትራም ግሩዝን 2-0፣ እንደዚሁም ደግሞ ሞናኮ ባርሴሎናን 2-1 በሆነ ውጤት አሸንፎታል። ለባርሴሎና አሳዛኝና አስከፊ ምሽት ነበር በጎዶሎ ተጫዋች ጨዋታውን መጨረሻቸውን ተከትሎ። ውድ ቤተሰቦቻችን፣ የሳምንቱ መጨረሻ አርብ፣ ቅዳሜና እሁድ ደግሞ በርከት ያሉ የሊግ መርሃ ግብሮች ይደረጋሉ። የቡድን ዜናዎች፣ የቅዳሜና የእሁድ ጨዋታዎችን አስመልክቶ ምሽት ላይ ሰፋ ያሉ መረጃዎችን ይዘን እንመጣለን። Subscribe ካደረጋችሁ ታገኙናላችሁ። እንደዚሁም በዛውም የደወል ምልክቷን ተጫኑ። ሀሳብ አስተያየታችሁን በሀሳብ መስጫ ሳጥናችን ላይ ስለምታጋሩንም ከልብ ነው የምናመሰግነው። ውድ ቤተሰቦቻችን፣ ጥቂት ደቂቃዎችን ቆይተን ስንመለስ ታገኙናላችሁ። ከእኛ ጋርም ስለነበራችሁ ከልብ አመሰግን። የሳምንቱ መጨረሻ ቀን አርብ፣ መልካም ዕለተ አርብ ይሁንላችሁ። ሰናይ ቀን። በሰላም ዋሉ። በደህና ቆዩን።